አንዷ የድብቅ ጊዜ የተነሳችልን ደቀ መዝሙር ናት፣ ታውቃላችሁ። እና የእሷ 100ን የያዘችው እሷ ናት። ክብር ሁሉ ለኢየሱስ። ለዚህ ነው ስለ ሽቶ ሁሌ የምታወራው። እንግዲህ የሚያልቅ አይደለም። እንኳን እግዚአብሔር አንቺን ሰጠን። ክብር ሁሉ ለኢየሱስ ይሁን። እኔ አንድ ነገር አስባለሁ። ለህልዬ እንድንጸልይ እፈልጋለሁ። በጣም እንድንጸልይ እኔ ሁሌ ልዬ በአደባባይ መናገር እፈልጋለሁ በዚህ ሰዓት ማለት ነው። እና ሁሌ ልቤ ውስጥ የሚያርፍበት ነገር አለ። የሆነ እግዚአብሔር የሆነ ነገር በአንቺ ህይወት እንዲያመጣ እፈልጋለሁ። I'm just crying my heart። ነጠላ ሆነሽ እንዳትቀሪ፣ ብዙ ህሊዎች እንዲነሱ። የእውነት ጌታ የምትክሺው በዛ ብቻ ነው። መዝሙርሽ እኛን የባረከው፣ ህይወትሽ ግን እሱን ይባርከዋል። አንድ የሚገርም ቃል ልስጥሽ። እንኳንና እኛን ቀርቶ ኢየሱስን መስቀሉን ያገዘው ሰው አለ፣ እንዳትረሽ። እንኳንና እኔን መስቀሌን ተሸክማችሁ ተከተሉኝ አይደለ ጌታ ያለው። እንኳንና እኔን ኢየሱስን የረዳው ሰው አለ። መስቀሉ ያደክማል እና አንድ ሰው መጥቶ ረዳው ይላል አይደል? ያ ሰው ላቨንታሬ ቫራሺ ማወራው በደንብ ይገባሻል፣ በደንብ ይገባሻል። ኢየሱስ ጌታ ነው። ማታ በጣም ይህንን እያሰብኩ ነበረ። ጸሎት ነበረን እና ረጅም ሰዓት የዴንቨር ኮንፈረንስ ላይ ለዛ እየጸለይን ነበር እና ጌታ በድካማችሁ አትፈሩ እያለኝ ነበር። አትፈሩ። ጌታ intentionally እንደሆነ ታውቃላችሁ መስቀሉን እንዲሸከሙት ያደረገው እየሄደ ሊሰቀል እየሄደ ይዞት እየሄደ ደከመው ጌታ። መቶ አለቃ ጎተተውና ተሸከምለት አለው። እኛን ሲነግረን ግን መስቀሌን ተሸከማችሁ ተከተሉኝ ብሏል ጌታ። ያ ማለት በመስቀል መሸከም ሂደት ውስጥ የሚያደክመን ነገር አለ ማለት። በዛ ድካም ውስጥ ግን ጌታ ጨርሱት አይለንም። Somebody ይልክልናል። እስቲ በደንብ አሜን በሉ። Somebody ይልክልናል። የቆሰልንባቸውን የደከምንባቸውን ያንን ትከሻ እየሄድንበት ባለ ጉዞ ውስጥ sense የሚያደርግ፣ ተከትሎን የማያውቅ randomly እግዚአብሔር ሰው ይልክላችኋል በኢየሱስ ስምና ስልጣን። መስቀሉን ያገዘው ሰው የኢየሱስ ተከታይ አልነበረም፣ አልተጻፈም። ሶርያዊ ነው አይደል ያ ሰውዬ? Even he's not disciple, he's not Jew። Culturally የማይገናኙ። እመኑኝ፣ በሕያው አምላክ ስም ተነብይባችኋለሁ። በኢየሱስ ስምና ስልጣን የማታውቁት ሰው በሕይወታችሁ መጥቶ ያስጨርሳችኋል። በኢየሱስ ስምና ስልጣን ቬኒያላ ሶራ በሐሱኒያ አትቀሩም፣ አትቀሩም። በኢየሱስ ስምና ስልጣን አትቀሩም። በኢየሱስ ስም አትቀሩም። በኢየሱስ ስምና ስልጣን አትቀሩም። በኢየሱስ ስም ይሉ ስም አትቀሪም፣ አትፍሪ። እሱ ነው እኮ ያዘዘን፣ መስቀሌን ተሸክማችሁ ተከተሉኝ ብሎ። የኔ ጀግና ደከመው እሱ። ለምንድን ነው ሲባል የኔን ቀን እያየልኝ እሱ ደከመው። እመኑኝ ኢየሱስ ሕይወትን የኖረው መስቀል ተሸክሞ ሲከተል። I'm telling you, he can። የእግዚአብሔር ልጅ ያንን መስቀል ተሸክሞ ቀራንዮ ላይ መውጣት ይችል ነበረ። ትዝ ሲለው ለካ ህሊና ይደክማታል፣ አሊ ይደክመዋል፣ አኬ ይደክማታል፣ ኩኩ ይደክማል፣ ውቤ እንደሚደክመ somebody የሚረዳኝ ይምጣል። አስጨረሰው ኢየሱስን። የአብን የዘላለምን ጽዋ ያስጨረሰው አንድ ሰው ተነስቷል። ዛሬ እንደ እብድ በእናንተ ላይ እናገራለሁ። በቋንቋ የማትግባቡ ሰው፣ በንግግር የማትግባቡ ሰው፣ በብሔር በምንም ድንገት መጥቶ ያስጨርሳቸዋል። ኢላዶስ ኢላሃያዶራ ሰኪ ባረሱ ያላችን ኢላዶስ እንትኑ ሳየው ልቤን ይነካኛል። ፊልሙን ሳየው የኢየሱስን ተንገዳገደ ጌታ አይደል? The Passion of Christ ሲንገዳገድ አንድ ጉልበቱ ያልተነካ ሰው መጣ። እስኪ አሜን አሜን። ጉልበቱ ያልተነካ እና እዛ ላይ ፊልሙ ላይ ስታዩ እንኳንና መስቀሉን ብቻ ሳይሆን ኢየሱስንም የደገፈው ነበር። አንስቶ መስቀሉን ተሸክሞ ኢየሱስን አነሳውና let's go። በዚህ ዘመን እንደዛ አይነት ወዳጅ እግዚአብሔር ይሰጣችኋል። እናንተንም የተሸከማችሁትንም አቅሎላችሁ እግዚአብሔር ወደ ተናገራችሁ ተራራ የሚያደርሳችሁ በኢየሱስ ስምና ስልጣን። አትፈቱም። ትዳራችሁ አይፈታም። በኢየሱስ ስም partner ኣችሁ አይላቀቃችሁም። ይልቁኑ ይልቁኑ ደካማ ብሏችሁ ጥሏችሁ አይሄድም። ታውቃላችሁ፣ አንዳንድ ሰዎች ማጀመር አለ ብሎ ጥለውን ሄደዋል። ማጀምረው አለ አቅምህን አታቅም የሚሉ አልሆናችሁም? እንደዛ ማና አንተ ሲጀመር እኔ ብለውኛ ቃል አንተም ብሎ አገልጋይ እንዴት ጀመርከው? ሲጀመር ምን አይነት ደፋር ነህ? በእንዲህ አይነት capacity እንዴት አታስብም ብለውኝ አንዳንድ ሰዎች እስቲ proposal ን አሳየኝ የ20 እና 30 ዓመት ሲሉኝ፣ እመነኝ ምሳዬን ምበላው የለኝም። የ50 ዓመት ይጠይቀኛል እንዴ? ምሳዬን አስቤ አልገባውም። ጌታን ቁርስ ላይ ጀምሬ ያለው ምሳ ምን እንደምበላ እንኳን አላውቅም። እንኳን የ20 ዓመት proposal ልሰጥ ቀርቶ I'm telling you። ጌታ ግን ጌታ እኮ የዘላለም አምላክ ነው guys። እስቲ በሉ እሱ የዘላለም አምላክ ነው። የዘላለም አምላክ ነው እግዚአብሔር። ትዝ ይላችኋል፣ የወደዳቸውን እስከ መጨረሻ ወደዳቸው ነው መጽሐፉ የሚለው። ምን ማለት መሰላችሁ? አሊ ወድሃለሁ ሲል 50 ዓመት ላይም ቆሙ ጭምር ነው። የዘላለም አምላክ ስለሆነ ሃሌሉያ። አንድ ሰው እኔን ወድሃለሁ የሚለኝ ነገን ሳያይ ነው። ነገ ላይ ሲደርስ ክፋቴን ስለሚያይ ጥሎኝ ይሄዳል። እግዚአብሔር የዘላለም አምላክ ነው። አሊን ዛሬ ወድሃለሁ ሲል እስከ መጨረሻ የሚወድበት አይን ስላለው ነው። ያያል ድካሜን፣ በቃ every ነገሮችን እያየ ነው። እወድሃለሁ ሲለኝ ዛሬ ላይ ቆሞ ነገን እያየ ነው። ድካሜንም ብርታቴንም ዛሬ ተነቢባችኋለሁ። እግዚአብሔር ምስክሬ ነው። በድካማችሁ ሊመጣ የተዘጋጀ ሰው አለ። መስቀሉንም እናንተንም ተሸክሞ ያደርሳችኋል። ይህንን እንደ እብድ እናገራለሁ። የእግዚአብሔርን ምሕረት እንደቀመሰ፣ የእግዚአብሔርን ቸርነት እንደቀመሰ፣ ቤቱ እንደቆመለት እግዚአብሔር እንደዚህ አለኝ፣ በቤት ውስጥ ምሰሶ ነኝ አለኝ እግዚአብሔር። አይፈርስም ቤት። ዛሬ ተነቢባችኋለሁ። በኢየሱስ ስም የጀመራችሁትን ነገር እዳር የሚያደርስላችሁ ኃያላንን ጉልበታቸው ያልተነካ ፊታቸው ላይ ሐዘን የሌለ ያልጦቀረ ጉልበታም የሆኑ ሰዎችን ልዑል እግዚአብሔር ይልክላችኋል። አትቀሩም፣ አትቀሩም። ጀምራችሁ በኢየሱስ ስምና ስልጣን ሰው አይስቅባችሁም። ሊቀ ካህናችን ጌታ ኢየሱስ የሚረዱንን ሰዎች ይልክልናል። ሃሌሉያ። እመኑኝ፣ የሚያስቸግሩን ሰዎች ታላቅ ወንድሞች ናቸው ቤት ውስጥ ያሉ። ያንን በዛ ቤት ውስጥ ሆነው የአባታቸውን ብልጥግና የማን እንደሆኑ ያልተረዱ። እንኳን ጠፋችሁ፣ የጌታን ምሕረት ለማየት እድሉን አግኝታችኋል። Welcome again። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። በእውነት ይህን ቃል ያዙ። እግዚአብሔር በአንድ ቀን በአሊ ተናግረህናል በሉት። መስቀሉን የሚረዳኝ ሰው ላክልኝ በሉት። ጥላችሁ አትሂዱ። Don't try it። እናንተ ጥላችሁ ካልሄዳችሁ የሚያግዛችሁ ሰው ይመጣል። I feel it። የእውነቴን ነው የምላችሁ። ዝርክርክ ስል እኔን ሰብሰብ አድርጎ ሲያሜ ሰብሰብ አድርጎ ጉዴን ስብስብ አድርጎ ብድግ አድርጎ ምንድን ነው የሚያዝረከርክ መጨረስከው የሚል ሃሌሉያ። አብ የተናገረ እኮ ተራራ አለ ብሎ እኔን ሰብሰብ አድርጎ መስቀሉን ሲል እኔ ይዝልሃለሁ። ጌታ ጌታ ለአንዳንዶቻችሁ እናታችሁን ያስነሳላችኋል። ለአንዳንዶቻችሁ ባላችሁን ያስነሳላችኋል። ለአንዳንዶቻችሁ ሚስታችሁን ያስነሳል። ፓስተር ብቻ የማትግባቡትን ሰዎች ያስነሳላችኋል። Nature ኡ ነው እግዚአብሔር። My God። በእውነት በመንፈሴ መታከሚያ የለኝም እኮ የምትል ሰው እዚህ ውስጥ እንዳለ አያለው። እግዚአብሔር እንዲህ ይልሃል፣ እኔ አክምሃለሁ።
ሃሌሉያ። Randomly ሰብሰብ አድርጎ የሚያስቀጥል አምላክ አለ። በነገራችን ላይ ለካዳችሁት ሰው አትጸጸቱ፣ እግዚአብሔር ሌላ አዘጋጅቶለታል። ጥላችሁት ለመጣችሁት ሰው አትዘኑ፣ እግዚአብሔር ሌላ አዘጋጅቶለታል። Don't worry። የጀመራችሁትን ጉዞ በመጸጸት ወደኋላ አትበሉ። እግዚአብሔር እናንተ ለሌላ መድኃኒት ያደርጋችኋል። ሃሌሉያ። መንፈሴ ሊኩ ክብድ ስላለ ነው። መስቀላችሁን የሚሸከም የሚያደርሳችሁ ሰው፣ ይህንን ነው ማታ ስንጸልይ የነበረው። የሚያደርሳችሁ ሰው አለ። Thank you Jesus። ጌታን ባርኩት። በእውነት አመሰግንሃለሁ በሉት ስለማልቀር። ሃሌሉያ። በድካሜ ሊራራልኝ የሚችል ሊቀ ካህን አለኝ። እንደዛ ነው አይደለም የሚለው? ይራራል፣ ይልክልኛል። ጻፉ እስቲ ይልክልኛል እያላችሁ ጻፉ። ይልክልኛል። ሃሌሉያ። The problem is እጠራለሁ እንዳትሉ፣ ይልክልኛል። ከጠራችሁ አጎታችሁን ልጠሩ ነው፣ ጉድ እንዳትሆኑ። አክስታችሁን ልጠሩ ነው፣ አባታችሁን እንዳትሞክሩት። እግዚአብሔር የሚልከው አለ፣ የማትግባቡት ሰው። አሜን አሜን። Father, thank you. Thank you, Jesus. ሃሌሉያ። Come on, guys. ኤላኮራ ሀሰኪ ባራዙ ጥሎኛ ሄደ። My God. ሃሌሉያ። ዶክተሮቹ እንደዚህ ይላሉ። እናት አምጣ አምጣ ሲያቅታት push ይላሉ። በቃ በይ ደርሰዋል። Come on የእግዚአብሔር ሕዝቦች ደርሰዋል። ዝም ካለች ነው ችግሩ። እና ዶክተሮቹ ሰብሰብ አድርጊውና ግፍ ይውላል። አዋላጅ ቆሟል። ሃሌሉያ! የሰጠን ጽንስ አይሞትም በውስጣችን። This one energy ያችሁን ሰብስቡ። አሁን ሰብስቡት። እግዚአብሔር እንዲህ ይላችኋል፣ ጊዜው ደርሰዋል። ላዋልዳችሁ ቆሜያለሁ ይላል የተባረከው ጌታ። ኔቫኒያ ቶራ ባሺ ለሐዛኒያ ተፋ ትንፋሻችሁን ሰብስቡ፣ ጊዜው ነው ይለኛል እግዚአብሔር። The time has come. ልትገላገሉ የሰጠዋችሁን ጊዜው ደርሷል። ሂልዬ ሰብሰብ አድርጊው፣ ትንፋሽሽን ሰብስቢ። ለመሞት ጸጥ አንልም ለመውለድ እንጂ። ይናን ወድሃለሁ ወድሃለሁ። እንዲህ ይለኛል እግዚአብሔር፣ ለመሟገት energy ያችሁን አትጨርሱ ለመውለድ እንጂ። አስባችሁታል? ከዶክተር ጋር ብትጨቃጨቁ መውለድ ፈልጋለሁ ለምን አማጠኝ ብትል ኃይልህን lose እያደረግክ ነው። ኃይልህን ሰብሰብ አድርገው ለመውለድ። እንትን እኮ is different, right? አሁን ሄደህ ከሰው ጋር ለምን እንዲሁ ርርርርርር ብትል lose እያረከው energy ን ትጨርሳለህ፣ አቅማችሁን ልባችሁን ትበክላላችሁ። ጸጥ የምለው ለመውለድ ነው፣ ለማቄም አይደለም። መልስ defend ለማድረግማ ለመውለድ ነው። የበረሃን ወይረ ፍየል አይተሃታል አለ እግዚአብሔር ሲናገር ለኢዮብ፣ ትንበረከካለች አለ። ሃሌሉያ! ትንበረከካለች፣ ትወልዳለች፣ ከምጧም ትገላገላለች አለ። በዚህ ዘመን በዚህ ሰዓት ኃይላችሁን ሰብስቡ ይላችኋል እግዚአብሔር። My God፣ የምትጨነግፉበት ሳይሆን የምትወልዱበት ሰዓት ነው። The time has come. Don't lose energy. እግዚአብሔር እንዲህ በሉት፣ አይኖቼ ወደ አንተ ናቸው። ታውቃላችሁ እናት ማማጥ ሲያቅታት ወይ ልጁ ይሞታል ወይ እሷ ትሞታለች። Risk ነው እና አንዳንዴ ዶክተሮች እንዲህ ይላሉ፣ ማንን እናድን እድል ስጡኝ ይላሉ። እኔ እንደዚህ እላለሁ፣ ልጄንም እኔንም አድኑኝ ነው ምለው። ክብር ሁሉ ለኢየሱስ ይሁን። Come on, so ለዛ ደግሞ ኃይላቸውን ሰብስበዋል። My God፣ ጌታ በመንፈሴ የሚከራከሩ ሰዎች እኮ ስለማይ ነው ለመጣ no, I'm not losing my energy። ለጌታ ልለቀው ኃይሌን ጸጥ አደርገዋለሁ፣ ይዘዋለሁ። ለምን? ልጸልይበት፣ ልጾምበት፣ ጌታ ፊት ልገኝበት። በመከራከር አቅሜን አልጨርስም። የጸሎት ኃይሌን አላስመታም። የቃል ጊዜን አላስመታም። አምልኮዬን፣ ፍቅሬን ሁሉ እሰበስበዋለሁ። ሚዲያው ላይ ስለተፈጠረው አይደለም የማወራው፣ በግል ስላለው ህይወታችሁ ነው እያወራው ያለሁት። My God፣ አኬ ጸጥ እላለሁ በል እስቲ። አያሃለሁ በመንፈሴ በእውነት አያሃለሁ፣ አያሃለሁ። ኃይልህን ሰብስብ ይልሃል እግዚአብሔር። በእውነት ጌታን I'm telling you፣ እንደ ጾታዬ ነው የምሰማውን ነገር የማምነው፣ ወንድ ነኝ እንደምለው ሰው። እግዚአብሔር እንዲህ ይላል፣ ኃይልህን ሰብስብ አሁን። የጸሎት ኃይላችን እየባከነን ያለው፣ የእምነት ኃይላችን እየባከነን ያለው፣ ጌታን የመውደድ ኃይላችን እየባከነን ያለው፣ እየተነነን ያለው፣ ሰብሰብ አድርጉት።